ከተለያዩ ዘርፎች የተውጣጣ የደቡብ ኮሪያ ባለሀብቶች ልዑክ በኢትዮጵያ ጉብኝት ሊያደርግ ነው። የአገሪቱ ንግድ ኢንዱስትሪና የኃይል ሚኒስቴር እንደገለጸው ጉብኝቱ በአገሪቱ ያሉ የኢንቨስትመንት አማራጮችን ለመመልከት ያለመ ነው። 37 አባላት ያሉት ልዑክ ከመንግስት ከፍተኛ ባለስልጣናትና ከተለያዩ የአገሪቱ የንግድ ማህበረሰብ አባላት የተውጣጣ ነው ተብሏል። ልዑኩ በኢትዮጵያ ባሉ የኢንቨስትመንት አማራጮች ላይ ኮሪያውያን ባለሀብቶች መሳተፍና ማልማት በሚችሉበት መንገድ ላይ ይወያያል ተብሎ ይጠበቃል። ከሀገሪቱ የጨርቃጨርቅ ኢንዱስትሪ የተውጣጣ ቡድንም ከኢፌዴሪ ፕሬዝዳንት ዶክተር ሙላቱ ተሾመ ጋር እንዲወያይ የአገሪቱ የንግድና ትብብር ሚኒስቴር ዳይሬክተር ሊ ሳንግ ጂን ገልጸዋል። በዚህም በኢትዮጵያ በዘርፉ ባሉ የኢንቨስትመንት አማራጮች ላይ የሚያደርጉትን ተሳትፎ በተመለከተ ገለጻ ያደርጋሉ ተብሎ ይጠበቃል። ኮሪያውያን ባለሀብቶች በአዲስ አበባ እየተገነባ ባለው የቦሌ ለሚ ቁጥር 2 የኢንዱስትሪ መንደር በመግባት በኢንቨስትመንቱ መሳተፍ በሚችሉበት አግባብ ዙሪያ ጥያቄ እንደሚያቀርቡም ነው የገለጹት። የሀገራቸውን የኢንዱስትሪ ተመክሮ በቆይታቸው እንደሚያጋሩም ዳይሬክተሩ ተናግረዋል። በአገሪቱ የንግድና ትብብር ሚኒስቴር ዋና ዳይሬክተር የሚመራው ልዑክ ከሚቀጥለው ሳምንት አጋማሽ ጀምሮ በኢትዮጵያ ጉብኝት ያደርጋል። ልዑኩ ከኢትዮጵያ ቀደም ብሎ ከዛሬ ጀምሮ በምዕራብ አፍሪካዊቷ ሀገር አይቬሪ ኮስት ጉብኝት እንደሚያደርግ ተገልጿል። የዘገባው ምንጭ KoreaHerald.com ነው።